ሰላም ለእናንተ ይሁን ቅዱሳን፣ እንዴት ናችሁ? ሰላም ለእናንተ ይሁን። ጌታ ኢየሱስ ካስተማረን ቅንነት፣ መልካምነት፣ የዋህነት ከዛ ውስጥ አንዱ ዛሬ ቃል እናያለን። እግዚአብሔር የተባረከ ይሁን። መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 19 ላይ እንደዚህ ይላል። ጲላጦስም ኢየሱስን ወስዶ አስገረፈው። ወታደሮችም የእሾህ አክሊል ጎንጉነው በራሱ ላይ ያደረጉ፣ ሐምራዊ ልብስ አለበሱት። እየተመላለሱም የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ በጥፊ ይመቱት ነበረ። ጲላጦስ እንደገና ወደ ውጭ አውጥቶ እንዲህ ወደ እናንተ ያመጣሁት ለክስ የሚያደርስ ወንጀል እንዳላገኘሁበት እንድታውቁ ነው አላቸው ይላል። እና ኢየሱስ እዚህ ጋር አንድም ነገር ስለ ራሱ አልተከራከረም። አንድም ነገር ስለ ራሱ አላወራም። እኔ የእግዚአብሔር ልጅ ነኝ፣ የፈለግኩትን ማድረግ እችላለሁ ብሎ ስለ ራሱ አንድም ነገር አላደረገም። ምክንያቱም የመጣበት ዓላማ አለው። የመጣበት ዓላማ ለትውልድ ወንጌልን ለማድረስ ነው። የመጣንበትን ዓላማ ስንረሳ ነው ስለ ራሳችን መከራከር የምንጀምረው። ኢየሱስ የመጣበትን ዓላማ ስለሚያውቅ የሚያደርጉትን ነገር ምንም አይቆጥረውም፣ ከምንም አይቆጥረውም ነበር። ስለዚህ ብዙዎቻችን በዚህ ዘመን የምንከራከረው ስለ ራሳችን እንደዚህ ነኝ እኮ እኔን እንዴት ይናገሩኛል ብለን የምናወራበት ምክንያት አለ። አንድም ቦታ ግን ስለ ኢየሱስ ብታየው አንድም ቦታ ስለ ራሱ አልተከራከረም። ስለዚህ ይህን ቅንነት ነው እግዚአብሔር ከኛ የሚፈልገው። መጽሐፍ ቅዱስ ዳዊት ያ ሰው ድንጋይ ሊወረውርበት ወደሱ ሲመጣ ተውት፣ እግዚአብሔር ልኮት ሊሆን ይችላል አለ። እግዚአብሔር ይህንን ልብ ይፈልጋል። ሙሴ ማርያምና አሮን ተነስተውበት በትህትና የተሞላ ሰው ስለነበረ ተዋቸው፣ ይቅር በላቸው ብሎ ስለነሱ ይቅርታ እንጠይቃል እግዚአብሔርን። ብዙዎቻችን ግን በዚህ ዘመን ስለ ራሳችን እየተከራከርን ነው። ምክንያታችን ደግሞ የመጣንበትን ምክንያት አናውቅም። የመጣንበት ዋና ዓላማ ወንጌልን ለማድረስ ነው። ስለ ራሳችን አንድም ነገር እንድንናገር አይደለም። ስለኛ የሚከራከር በሰማይ አለ። ስለዚህ በእውነት መንገድ ላይ የምንሆን፣ በትክክለኛም አይደላችሁ የምንባል ምንም ነገር ውስጥ እንሁን፣ ይሄ ወንጌል ሁሉን ነገር ያውቃል። ስለ ጽድቅ የሚፈርድ በእግዚአብሔር በዙፋኑ አለ። ስለኛ የምንከራከር ከሆነ ራሳችን መንገዱን እንጨርሰው። ስለኛ የሚከራከር እግዚአብሔር አለ ካልን ግን እግዚአብሔር ራሱ ይፈርዳል ሁሉን ነገር። ስለዚህ እባካችሁ በተለያየ መንገድ ላይ፣ በተለያየ ዩቲዩብ ላይ የሚሆን በተለያየ ቦታ ላይ ስለ ራሳችሁ እኔ እንደዚህ ነኝ፣ እነሱ ልክ አይደሉም ብለን የምንከራከር ሰዎች እግዚአብሔርን እንፍራ። የእውነቴን ነው የምላችሁ። እግዚአብሔር ይህንን አይፈልግም። ምክንያቱም ጌታ ኢየሱስ የመጣው ለዚህ አይደለም። የመጣው ወንጌልን ሊሰጠን ነው። ከሱ ከተቀበልን፣ ሐዋርያቶች ወንጌልን ሲሰብኩ ብዙ ነገር በሕይወታቸው ሆኗል። እነዚህ ውሸታሞች እነዚህ ተብለው ተወግረዋል። እነሱ ስለ ራሳቸው አንድም ነገር አልተከራከሩም። እግዚአብሔርን እንፍራ፣ እግዚአብሔርን እናክብር፣ ለእግዚአብሔር እንገዛ፣ ለእግዚአብሔር ክብር እንስጥ። እባካችሁ በዚህ ዘመን በዚህ ሰሞን ላይ እየሰማን እያየን ያለው ነገር ለትውልድ የሚሻገር ነገር እናውራ። በተለያየ መንገድ የምንናገራቸውን ነገሮች እናስተውል። ምክንያቱም እግዚአብሔር ከሰማይ ያዝናል። ደግሞ በማያምኑ ሰዎች መካከል እኛ ብርሃን ልንሆን፣ ጨው ልንሆን ተጠርተናል። ስለዚህ ጨውነታችን እንዲገለጥ እባካችሁ እግዚአብሔርን እየፈራን ከእግዚአብሔር ቃል፣ ኢየሱስ እንኳን በጥፊ ተመቷል። ኢየሱስ እንኳን ተገፍቷል። Even አንተ ብዔልዜቡል ነው የምታወጣው አጋንንትን ብለውታል። ስለ ራሱ ግን አንድም ቀን ኢየሱስ ሲከራከር አይተነው አናቅም። ስለ ራሱ አንድም ነገር ሲያወራ አይተነው አናቅም። ስለዚህ እኛ ከናንተ የምንማረው ብዙ ነገር አለ። ከናንተ የምንማረው እርስ በርስ መጋፋትን፣ እርስ በርስ መጣላትን አይደለም። እባካችሁ ይህን ድረገጽ፣ ይህንን ዩቲዩብን፣ የተለያዩ ፌስቡክን፣ ብዙ ነገሮችን ለወንጌል እንጠቀምበት። እርስ በርስ ለመመታታት፣ እርስ በርስ ለመነቃቀፍ አንጠቀምበት። እግዚአብሔርን ፈርተን እናገልግል። እባካችሁን ከእናንተ የምንማረው ብዙ ነገር አለ። እስካሁን የተማርነውንም ነገር አንጣው። መጽሐፍ ቅዱስ የመጨረሻ ቃል አንድ ቦታ አነባለሁ። መጽሐፍ ቅዱስ እንደዚህ ይላል። ቅዱሳን ደግሞ ይህንን ቃል በጣም በደንብ እንድታውቁት እፈልጋለሁ። በደንብ እንድታነቡት፣ እኛ ምን ማየት ያለብን ማንን እንደሆነ፣ ማንን እየተመለከትን መጓዝ እንዳለብን ቃሉ ይነግረናል። መጽሐፍ ቅዱስ እንደዚህ ይላል። እንግዲህ ዕብራውያን 12 ላይ እንደዚህ ይላል። እንግዲህ እነዚህን የመሰሉ ብዙ ምስክሮች እንደ ደመና በዙሪያችን ካሉልን ሸክምኑ የሚሆንብንን ሁሉ በቀላሉ ተብትቦ የሚይዘንን ኃጢአት አስወግደን በፊታችን ያለውን ሩጫ በትዕግስት እንሩጥ። የእምነታችን ጀማሪ ፍጹም አድራጊ የሆነውን ኢየሱስን እንመልከት። እርሱ በፊቱ ስላለው ደስታ የመስቀሉን ውርደት ንቆ በእግዚአብሔር ቀኝ ዙፋን ተቀምጧል ይላል። ስለዚህ የእምነታችን ጀማሪና ፈጻሚ የሆነውን ኢየሱስን እየተመለከትን በፊታችን ያለውን ሩጫ እንሩጥ። ማንም ሰው ምሳሌ ሊሆን አይችልም።
ማንም ሰው ችግር አለበት፣ እንከን አለበት። ምንም እንከን የሌለበትን ግን ያንን የእምነታችን ጀማሪ፣ የእምነታችንን ፈጻሚ፣ በቅድስና የተመላለሰውን፣ በጽድቅ ስለ ራሱ ያላወራውን ኢየሱስን እያየን በፊታችን ያለውን ሩጫ እንሩጥ። ስለዚህ እመክራችኋለሁ ወገኖቼ፣ እባካችሁን ለመልካም ነገር እንጠቀምበት። ቃል እየጠቀስን እርስ በርስ አንመታታ። እባካችሁን እግዚአብሔርን እንፍራ፣ ለእግዚአብሔር እንገዛ፣ ለእግዚአብሔር ክብር እንስጥ። እግዚአብሔር ይባርካችሁ። በጣም ተባረኩ።